بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። ተከታታይ የተውሂድ ትምህርታችን እያየን ነው። ዛሬ የምናየው ምንድን ነው? አንድ ሰው እርዳታ መጠየቅ ያለበት፣ መለመን ያለበት አንድ አላህ ሱብሓነሁ ወተዓላ ብቻ ነው። ከአላህ ሱብሓነሁ ወተዓላ ውጭ ያሉትን ነገር እነሱን መጠየቅ፣ መለመን፣ እርዳታ መጠየቅ ሽርክ ነው፣ ከእስልምና ያስወጣል። ለምሳሌ በምሳሌ ብናየው አንድ ሰው ቤቱ ቁጭ ብሎ አላህ ሱብሓነሁ ወተዓላ ወይ ድረስልኝ፣ ዝናብ ቢጠፋ፣ ሰዎች ተሰብስበው ምን ያደርጋሉ? ሶላተል ኢስቲጋሳ እየሰገዱ አላህ ሆይ ዝናብ ጠፋ ድረስልን፣ ዝናብ ስጠን፣ ድርቁን አጥፋ እያሉ አላህን ይጠይቃሉ። ይሄ ትክክለኛ የሆነ ተግባር ነው። በሸሪዓችንም እየታዘዝነው ይህንን ነው። መለመን ያለበት አንድ ሰው ቢጨንቀው ምን ይለው? መለመን ያለበት ማንን ነው? አላህ ሱብሓነሁ ወተዓላ ብቻ ነው መለመን ያለበት ለጉዳዩም ለማንኛውም ነገር። ከአላህ ሱብሓነሁ ወተዓላ ውጭ ያሉትን እርዳታ መጠየቅ ወይ ደግሞ እነሱን መለመን ሽርክ ነው። ለምሳሌ ዝናብ ሲጠፋ እገሌ አባበሉ አሉ፣ እገሌ እንትና ይደርሱልኛል፣ እሳቸውን ጠይቁ፣ እሳቸው ዝናብ ያዘንባሉ፣ እገሌ የሚባሉ ወልይ ዝናብ ይሰጡናል፣ እሳቸው ጋር መሄድ፣ ቀብር ጋር ሂዶ ማረድ፣ ወልይ ናቸው እሳቸው በመጋረጃ ጋርዶ የተቀመጡ እገሌ የሚባሉ አሉ፣ እሳቸው ጋር ሂዱ፣ እሳቸውን ጠይቁ፣ እሳቸው ጉዳዩን ይጨርሱልሃል፣ ሌላ ቦታ መሄድ አያስፈልግህም ብሎ ማሰብ፣ ይሄ ሁሉ ሽርክ ነው። ምክንያቱም እነዚህ ነገሮች እየሄደ የሚጠይቃቸው ከሆነ፣ እነሱ የሚለምናቸው ከሆነ፣ እነሱን እርዳታ የሚጠይቃቸው ከሆነ እሱ ምን ብሎ አስቧቸዋል ማለት ነው? እንደ አላህ ሱብሓነሁ ወተዓላ ይጠቅሙኛል፣ ይጎዱኛል ብሎ አስቧል። በትክክል ሲታይ እነዚህ ነገሮች ማንኛውም ከአላህ ሱብሓነሁ ወተዓላ ውጭ ያሉት ሁሉ አይጠቅሙም፣ አይጎዱም። ማንም ቢሆን አይጠቅምም፣ አይጎዳህም። የሚጠቅምህ የሚጎዳህ ማን ነው? አላህ ሱብሓነሁ ወተዓላ ብቻ ነው። ማንኛውም ነገር ሊያደርግልህ የሚችለው አላህ ሱብሓነሁ ወተዓላ ብቻ ነው። ከአላህ ሱብሓነሁ ወተዓላ ውጭ ያሉት ምንም ሊያደርጉልህ አይችሉም። ስለዚህ ከአላህ ሱብሓነሁ ወተዓላ ውጭ ሌሎችን መጠየቅ፣ ሌሎችን ያደርግሉኛል ብሎ ማሰብ፣ እነሱን እርዳታ መጠየቅ ከሽርክ ነው፣ አይፈቀድም በሸሪዓችን። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።